እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ሚዲያ የዕለተ ሰኞ መጋቢት 19 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ራቢያ ከደር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ በኢትዮጵያ መንግስትና በአፋር መካከል ግጭት ይፈጠራል የሚል ስጋት እንዳለው የአፋር ሕዝብ ፓርቲ ማስጠንቀቁን እንዲሁም በኮንሶ ዞን የሰገን ወረዳ ገቢዎች ጽሕፈት ቤት ኃላፊ መገደላቸውን ጨምሮ ሌሎች ዘገባዎችን ዳሩሰላም ተሾመ እንደሚከተለው ታቀርባቸዋለች።
በኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ በጥይት ተመተው መገደላቸው ተገለጸ። በኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ የነበሩት አቶ ገረሙ ገለቦ ከትላንት በስቲያ ቅዳሜ ሰገን ከተማ ላይ ከምሽቱ 3 ሰዓት ከ20 አካባቢ ከሌሎች ጓደኞቻቸው ጋር እራት ለመብላት በተቀመጡበት ሆቴል ውስጥ በጥይት ተመተው ሕይወታቸው ማለፉን የወረዳው አስተዳደር አስታውቋል። በትላንትናው ዕለት የወረዳው ሰላምና ጸጥታ አስተዳደር ጽሕፈት ቤት ባወጣው የሀዘን መግለጫ አቶ ገረሙ ጽሕፈት ቤቱን መምራት ከጀመሩበት ጊዜ አንስቶ ከፍተኛ ስራ በመስራት የወረዳው የገቢ መጠን እንዲሻሻል ማድረጋቸውን ጠቅሷል። ጽሕፈት ቤቱ ጥቃቱን የፈጸሙት ቅጥረኛ ሽፍቶች ናቸው ሲል የገለጸ ሲሆን ጥቃቱ አድራሾችንና በጥቃቱ ላይ እጃቸው ያለበት እያንዳንዱ ግለሰብ አድኖ የመያዝ ለሕግ የማቅረብ ስራ ከሚመለከታቸው አካላት ጋር በጥምረት እየሰራ እንደሚገኝም አስታውቋል። በሌላ በኩል በኮንሶ ዞን ኮልሜ ክላስተር ከእሌ ልዩ ወረዳ አዋሳኝ ቦታዎች ግጭት በማገርሸቱ የሰው ሕይወት መጥፋቱንና እስከ ትላንት ድረስ በርካታ ቤቶች መቃጠላቸውን ከወረዳው ጽሕፈት ቤት የተገኘው መረጃ ያመለክታል። የ12ኛ ክፍል ብሔራዊ ፈተናን ጉዳይ ለፓርላማው አቀርባለሁ ሲል የሕዝብ እንባ ጠባቂ ተቋም አስጠነቀቀ። የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤትና የከፍተኛ ትምህርት ተቋማት መግቢያ ነጥብ ይፋ ከተደረገ በኋላ በተለይ ህወሓት ጦርነት በከፈተባቸው የአማራና የአፋር ክልል አካባቢዎች ፈተናውን ከወሰዱ ተማሪዎች ጋር ተያይዞ ከፍተኛ ቅሬታ ማስተናገዱን ቀጥሏል። በፈተናው እርማት ላይ ስህተት መፈጠሩን አረጋግጫለሁ ሲል መግለጫ አውጥቶ የነበረው የሕዝብ እንባ ጠባቂ ተቋም የሀገር አቀፍ ፈተናዎችና ምዘና ኤጀንሲ ለተማሪዎች ቅሬታ አሳማኝ ምላሽ የማይሰጥ ከሆነ ጉዳዩን ለሕዝብ ተወካዮች ምክር ቤት አቀርባለሁ ሲል አስጠንቅቋል። ከአማራ ክልል የ12ኛ ክፍል ብሔራዊ መልቀቂያ ፈተና የወሰዱ የ2013 ዓ.ም ብዙ ተፈታኞች ከአስተራረምና ከውጤት መቁረጫ ነጥቡ ጋር በተያያዘ እያቀረቡት ላለው ቅሬታ ኤጀንሲው ቅሬታዎችን እያስተናገደበት ያለው መንገድ ኢዲሞክራሲያዊ መሆኑን ተቋሙ ገልጿል። እያቀረቡት ያሉት ጥያቄ በቂ ምላሽ የማያገኝ ከሆነ ተማሪዎች ጉዳዩን ወደ ፍርድ ቤት ሊወስዱ የሚችሉበት አግባብ መኖሩን የገለጹት የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ተቋማቸውም ለፓርላማው ሪፖርት እንደሚያደርግ ተናግረዋል። ጉዳዩ የግለሰቦችና የአንድ ተቋም ሳይሆን የሀገር ጉዳይ ነው ያሉት ዋና እንባ ጠባቂው ፓርላማው ጉዳዩን አይቶ ጣልቃ በመግባት እልባት መስጠት እንዲችል ልዩ ሪፖርት ለማቅረብ እንደሚገደዱም ገልጸው ችግሩ መፍትሄ እስካላገኘ ድረስ የተማሪዎችና የወላጆች ድምጽ ሆነን እንቀጥላለን ብለዋል። ይህ በእንዲህ እንዳለ ከዚሁ ከ12ኛ ክፍል ፈተና ቅሬታ ጋር ተቃውሞ ለማሰማት ትላንት በባህር ዳርና በሌሎች የአማራ ክልል ከተሞች ተጀምሮ እንዲቋረጥ በተደረገው ሰልፍ ላይ የሰልፉ አስተባባሪዎች መታሰራቸውን መዘገባችን ይታወሳል። ሊቀመንበሩ እንደታሰረበት ገልጾ የነበረው የአማራ ተማሪዎች ማህበር ሊቀመንበሩ ትላንት አመሻሹን ከእስር መለቀቁን ገልጿል። በኢትዮጵያ መንግስትና በአፋር መካከል ግጭት ይፈጠራል የሚል ስጋት እንዳለው የአፋር ሕዝብ ፓርቲ አስጠነቀቀ። መንግስት ከህወሓት ጋር ግጭት ማቆሙን ከገለጸ በኋላ በአፋር ክልል ከቡድኑ ጋር የቀጠለውን ውጊያ የፌዴራሉ መንግስት የሚመለከትበት መንገድ በዚሁ ከቀጠለ ከአፋር ሕዝብ ጋር ሊጋጭ ይችላል ሲል የአፋር ሕዝብ ፓርቲ አስጠንቅቋል። ፓርቲው ቅዳሜ ዕለት ባወጣው መግለጫ እንደገለጸው ከህወሓት ጋር ባለው ግንኙነት ረገድ የፌዴራል መንግስት የአፋር ሕዝብን ችግር ፈጣሪና እንቅፋት አድርጎ በማቅረብ ከተጠያቂነት ለመሸሽ ጥረት እያደረገ ነው በማለት ከሷል። ግጭት ለማቆም የወሰኑት የኢትዮጵያ መንግስትና ህወሓት እርዳታ ለማጓጓዝ የአፋር ክልል ለመጠቀም ቢፈልጉም በህወሓት ኃይሎች የተያዘውን የአፋር መሬት ችላ ብለዋል። የሚፈጸሙ በደሎች፣ የሰብአዊ መብቶች ጥሰቶችና ብርቱ ሰብአዊ ቀውስ አጣጥለዋል በማለት ፓርቲው ወቅሷል። የፓርቲው ሊቀመንበር አቶ ሙሳ አደም የፓርቲያቸውን መግለጫ አስመልክተው ለጀርመን ድምጽ ራዲዮ በሰጡት ቃል የኢትዮጵያ መንግስትና ህወሓት ያወጧቸው መግለጫዎች የአፋርን ህዝብ ነባራዊ ሁኔታ ከግምት ያላስገቡ መሆናቸውን ገልጸዋል።
ሁለቱ አካላት ግጭት ለማቆም ያስተላለፉት ውሳኔ በጥንቃቄ ከተያዘ ጦርነቱን በዘላቂነት ለማቆም መንገድ ሊጠርግ እንደሚችል እምነቱን የገለጸው ፓርቲው ትኩረት ያሻቸዋል ያላቸውን አራት ጉዳዮችን አቅርቧል። በህወሓት የተፈናቀሉ ከ700 ሺህ በላይ የክልሉ ነዋሪዎች በዓለም አቀፉ ማህበረሰብና በመንግስት ፍትሐዊ ትኩረት እንዲሰጣቸውና ለተፈናቃዮች ሰብአዊ እርዳታ ለማቅረብና ወደፊት ለሚደረጉ ትብብሮች መተማመን ለመፍጠር ህወሓት ግጭት በማቆም ከክልሉ በአፋጣኝ ያለምንም ቅድመ ሁኔታ እንዲወጣ ጠይቋል። ግጭቱ ላስከተለው ቀውስ የፌዴራል መንግስትና የክልሉ መስተዳደር የመከላከያ ሰራዊትን በማሰማራት መፍትሄ እንዲያበጁ የጠየቀው ፓርቲው ተፈናቃዮች ለደህንነታቸው ማረጋገጫ ቀርቦላቸው ወደ ቀያቸው እንዲመለሱ በመግለጫው አሳስቧል።
ኦፌኮ በመላ አገሪቱ እየተካሄደ ያለው ጦርነት መቆም አለበት ሲል ጠየቀ። የኦሮሞ ፌዴራሊስት ኮንግረስ ሲያካሂድ የቆየውን ሁለተኛ መደበኛ ጉባኤውን ለእውነተኛ ህብረ ብሔራዊ ዴሞክራሲያዊ የፌዴራል ስርዓት ግንባታ በሚል መሪ ቃል ሲያካሂድ ቆይቶ በትናንትናው ዕለት ተጠናቋል። በጉባኤውም በመላ አገሪቱ ያለውን ጦርነት እንዲቆምና ለተቸገሩ ወገኖች መድረስ እንዲቻል መጠየቁን የኦሮሞ ስራ አስፈጻሚ አባል የሆኑት አቶ ሙላቱ ገመቹ ለአባይ ሚዲያ ተናግረዋል። ካሰኝር ጋር ዝርዝሩን ይዟል።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሲያካሂድ የቆየውን ሁለተኛ መደበኛ ጉባኤውን ለእውነተኛ ህብረ ብሔራዊ ዴሞክራሲያዊ የፌዴራል ስርዓት ግንባታ በሚል መሪ ቃል በዛሬው ዕለት አጠናቋል። ከትናንት ጀምሮ ለ2 ቀናት የቆየው ይህ የኦፌኮ የሁለተኛ መደበኛ ጉባኤው የፓርቲውን ከፍተኛ አመራሮችን በመምረጥ መጠናቀቁ ነው የተገለጸው። ጉባኤው ፕሮፌሰር መረራ ጉዲናን የፓርቲው ሊቀመንበር ሆነው እንዲቀጥሉ መወሰኑ የተገለጸ ሲሆን፣ አቶ በቀለ ገርባ የፓርቲው ተቀዳሚ ምክትል ሊቀመንበር፣ አቶ ጀዋር መሐመድ ደግሞ የምክትል ሊቀመንበር አድርጎ መርጧል። የጉባኤውን መጠናቀቅ አስመልክቶ አባይ ሚዲያ ያነጋገራቸው የኦፌኮ ስራ አስፈጻሚ ኮሚቴ አባል አቶ ሙላቱ ገመቹ ጉባኤው የፓርቲውን መተዳደሪያ ደንቦችን በማሻሻል በየደረጃው ያሉት የስራ አስፈጻሚው አባላትን በመምረጥ መጠናቀቁን ገልጸዋል።
ለ2 ቀን የፈጀ ጉባኤ ነው።
Mhm.
በስነ ስርዓቱ መተዳደሪያ ደንቦችን ማሻሻያዎችን አድርጓል።
Mhm.
ፕሮግራሞቹን ሁሉ የድርጊት ፕሮግራሙን ገልጾ አሁን እንግዲህ ወደ ድርጊት ለመግባት ዝግጅት አድርጎ ምርጫ አካሂዶ በየደረጃ ያሉትን ኃላፊዎችን ሁሉ መርጦ ነው የተለያየው።
Mhm.
ሀገራችን እንደምታውቀው እንግዲህ ከአንተ የበለጠ አላቅም፣ በብዙ ዘርፍ ጦርነት ላይ ነው ያለችው በሁሉም አቅጣጫ። በሰሜኑ አሁን የሚደረገው እንግዲህ እርዳታ እንዲደርስ መንግስት በመስማማቱ ለተራቡ ወገኖች ለተጎሳቆሉት ሁሉ መድረስ እርዳታ እንዲደርስ ማድረግ ተገቢ ነው። ይሄ ከሰው የሚጠበቅ ነው። ይሄ ተገቢ ነው እንላለን ብለናል። ሌላው በየአቅጣጫው እየተደረገ ያለው ጦርነት እንዲቆም ሰሜኑ ብቻ ሳይሆን በሁሉም አቅጣጫ በኦሮሚያ፣ በጉሙዝ፣ በቤኒሻንጉል ጉሙዝ ውስጥ ያለው ይህን የመሳሰሉ ሁሉ ሰላም እንዲፈጠር፣ ጦርነት እንዲቆም፣ ማንኛውንም ነገር በንግግር በስምምነት በመወያየት መፈጸም እንጂ የሚደረገው የጉልበት ስራ ምንም ፋይዳ የለውም። ኦሮሚያ ላይ ጦርነት ማወጅ የትም አያደርሰንም። ከሚመለከታቸው ጋር ቁጭ ብሎ መነጋገር ነው መፍትሄው የሚል ነው።
Mhm.
የምክክር ኮሚሽን ስለመቋቋሙና ስለሚኖረው ሚናና የሚጠበቅበትን በሚመለከትም የሰጡት ምላሽ በገዢው ፓርቲ አድራጊ ፈጣሪነት የተቋቋመ የአንድ ወገን ኮሚሽን በመሆኑ ለሀገር የሚጠቅም አንዳች ነገር ያመጣል የሚል እምነት የለንም ሲሉ የፓርቲያቸውን አቋም ገልጸዋል።
ይሄ ሀገራዊ ምክክር ቀደም ብለን እኛ ሀገራዊ ምክክሩ ጥሩ ሊሆን የሚችለው የጋራ የሆነ ፍኖተ ካርታ ሲኖር ነው። በአንድ አካል ብቻ የሚሆን ሳይሆን ሁሉም የተካፈለበት በዚህ ወጥተን በዚህ ወርደን እንዲህ እናደርጋለን ተብሎ ከጥንስሱ አብሮ መሆንን ነው የሚጠይቀው ብለን already ከአሁን በፊት አስቀምጠናል። በጋራ ምክር ቤትም ተነጋግረን ይሄ ምክክር ኮሚሽኑን ለማቋቋም በተቻለ መጠን የሁላችንም input ሊኖር ይገባል ስንል ገዢው ፓርቲ ብቻውን ሁሉንም አካሂዶ ኮሚሽን ሰይሟል እና ስለዚህ የአንድ ወገን ኮሚሽን አሁንም ለሀገር ይጠቅማል የሚል ግምት የለንም።
ህዝብ እየሞተ ነው፣ ወገን እየደማ እየተሰደደ፣ በሁሉም አቅጣጫ ወገናችን እየተፈናቀለ ባለበት ሁኔታ በአንድ ወገን የተቋቋመ የምክክር ኮሚሽን አሁናዊ ሁኔታን አይፈታውም ሲሉ አቶ ሙላቱ ገመቹ አስተያየታቸውን ጨምረው ገልጸዋል።
ወገን የተደረገው ነገር ሁሉ አንድ ወገን ነው። ሁልጊዜ ካድሬ ተሰብስቦ ሁሉም እኛ በሁሉም አቅጣጫ ጦርነት ተከፍቶ ህዝብ ስደት ላይ ናለ፣ በመራብ ላይ ናለ፣ በመፈናቀል ላይ ናለ፣ ጦርነት ላይ ናለ፣ ሰው እየሞተ ነው። በየአቅጣጫው ይሄ ሁሉ ካል ምን ምክክር ነው የሚካሄደው? ወገን እየደማ እኮ ነው ወንድሜ፣ አታውቀው እንደሆነ አላውቅም እንጂ በሁሉም አቅጣጫ ደም እየፈሰሰ ነው። ይሄንን ነው ቅድሚያ ሰጥተህ ይሄንን የግዴታ እንዲረግብ ወደ አንድነት እንዲመጣ ቁርጠኛ መሆንን ይጠይቃል እንጂ የተወሰኑ ሰዎች ነገር ናቸው እኮ። የህዝብ ተወካዮች ምክር ቤት 98% በአንድ ፓርቲ የተያዘ ነው። ይሄ የአንድ ፓርቲን እንትን የሚያደርግ ነው። አሁን በኦሮሚያ፣ በአማራ፣ በትግራይ፣ በአፋር፣ በሁሉም አቅጣጫ፣ በቤኒሻንጉል ጉሙዝ እነዚህ ሁሉ ጣጣ ያለበት ነው እና ህዝብ እየተፈናቀለ ከየቦታው ሰላም አለ የምትልበት ሀገር የለም። ከአንድ ቦታ ወደ አንድ ቦታ ለመሄድ ለመንቀሳቀስ ችግር።
ውድ ተመልካቾቻችን፣ አባይ ማለዳችን አሁንም እንደቀጠለ ነው። የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎችን ኃይለማርያም ተገኝ እንደሚከተለው ያቀርባቸዋል።
በሶማሌ ክልል የተከሰተውን ድርቅ መቋቋም እንደተቻለ የክልሉ መንግስት አስታወቀ። በሶማሌ ክልል ላለፉት ወራት በዝናብ እጥረት ምክንያት በተከሰተው ድርቅ በተለይም በእንስሳት ላይ ከፍተኛ ጉዳት እየደረሰ ሲሆን የክልሉ መንግስት ድርቁን ለመቋቋምና ሕዝብና እንስሳትን ለመታደግ በሰራው ስራ ድርቁን መቋቋም እንደቻለ ገልጿል። አሁን ላይ የድርቅ አደጋ ጊዜ በመጠናቀቅ ላይ እንደሚገኝና በሁሉም የክልሉ አካባቢዎች የበልግ ዝናብ መጣል መጀመሩን የገለጸው የክልሉ መንግስት ድርቁን ለመቋቋም እንደተሰራው ሁሉ በድህረ ድርቁ ወቅትም ጠንካራ ዝግጅት አድርጎ ወደ ስራ መግባቱን ትላንት አመሻሹን ባወጣው መግለጫ ጠቅሷል። በክልሉ አካባቢዎች መዝነብ ከጀመረው የበልግ ዝናብ በድርቁ የተጎዱ ዜጎችን ተጠቃሚ ለማድረግና በወንዞችና ተፋሰስ አካባቢዎች ሊከሰቱ የሚችሉ የጎርፍ አደጋዎችን፣ ወረርሽኝና ተዛማጅ ጉዳዮችን ለመከላከል ጠንካራ የቅድመ ዝግጅት ስራዎች መከናወናቸውንም አክለዋል። የክልሉ አደጋ ስጋት አመራርና የጤና ቢሮ አመራሮች ከሌሎች ባለድርሻ አካላት ጋር በመተባበር ወደ ወረዳዎችና ቀበሌዎች በመውረድ አስፈላጊውን ትብብርና ድጋፍ እንዲያደርጉ የክልሉ መንግስት ኮሚቴዎችን አዋቅሮ ማሰማራቱንም በመግለጫው አመልክቷል። የድርቅ አደጋውን ለመቋቋም ከክልሉ መንግስትና ሕዝብ ጎን በመሆን የክልል መንግስታትና የህብረተሰብ ክፍሎች፣ ባለሀብቶች፣ ግብረሰናይ ድርጅቶች እንዲሁም የፌዴራል መንግስት ላደረጉት ድጋፍና ትብብር የክልሉ መንግስት ምስጋና ማቅረቡንም ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። በቡርኪና ፋሶ ድንበር አቅራቢያ 6 የኒጀር ወታደሮች በጂሃዲስቶች ጥቃት መገደላቸው ተገለጸ። በኒጀር ደቡባዊ ምዕራብ ግዛት ቡርኪና ፋሶ ድንበር አቅራቢያ ጂሃዲስቶች ባደረሱት ጥቃት 6 ወታደሮች መገደላቸውን የሀገሪቱ መከላከያ ሚኒስቴር አስታውቋል። ጥቃቱ በ10 ቀናት ውስጥ ለሁለተኛ ጊዜ የተፈጸመ መሆኑም የተገለጸ ሲሆን ከፈረንጆቹ 2017 ጀምሮ ከአልቃይዳ ጋር ግንኙነት ያላቸው ጂሃዲስቶች በሚንቀሳቀሱበት የቡርኪና ፋሶ የማሊና የኒጀር ድንበርን በሚሸፍነው አካባቢ መፈጸሙን ቪኦኤ ዘግቧል። ባለፈው ሳምንትም ጂሃዲስቶቹ በተመሳሳይ ስፍራ በአንድ የህዝብ ማመላለሻ አውቶቡስ ላይ ባደረሱት ጥቃት 21 ሰላማዊ ሰዎችን መግደላቸውን ዘገባው አስታውሷል። የኒጀር ፕሬዝዳንት ሞሐመድ ባዙም ሰላም ለማውረድ በሚቻልበት ጉዳይ ላይ ከጂሃዲስቶች ጋር ለመነጋገር አዲስ ጥረት መጀመሩን አስታውቀዋል። ይሁን እንጂ ከ1400 ኪሎ ሜትር ገደማ በሚሸፍነው በማሊና ቡርኪና ፋሶ ድንበር አካባቢ 12,000 ወታደሮችን በማሰማራት ጂሃዲስቶችን የማጥቃት እንቅስቃሴም እየተካሄደ ነው ተብሏል።
በአፍጋኒስታን ታሊባን የሴቶችን ትምህርት ቤቶች እንዲከፍት የሚጠይቅ ሰልፍ ተካሄደ። በአፍጋኒስታን በአብዛኛው ሴቶች የተሳተፉበትና ታሊባን የሴቶችን ሁለተኛ ደረጃ ትምህርት ቤቶች እንዲከፍት የሚጠይቅ ሰላማዊ ሰልፍ መካሄዱ ተገልጿል። በአዲሱ የትምህርት ዘመን የመጀመሪያ ቀን ትምህርት ቤቶች እንዲዘጉ መወሰኑን ተከትሎ መማር መብታችን ነው፣ የሴቶችን ትምህርት ቤቶች ክፈቱ የሚል መፈክር ያሰሙ ሰልፈኞች ወደ አደባባይ መውጣታቸው ተዘግቧል። በሰልፉ ላይ ከተገኙት ሴት ተማሪዎች ውጪም መምህራንና ወላጆች እንዲሁም ሌሎች የሚመለከታቸው አካላት ተገኝተው ነበር ተብሏል። ታሊባን አፍጋኒስታንን ከተቆጣጠረ ወዲህ የመጀመሪያ ደረጃ የወንዶችና ሴቶች ትምህርት ቤቶች አገልግሎት መስጠት እንዲቀጥሉ ቢደረግም ሴቶች ወደ ትምህርት ቤቶች እንዳይገቡ ታግደዋል ነው የተባለው። የአፍጋኒስታን ትምህርት ሚኒስቴር የሴቶች የሁለተኛ ደረጃ ትምህርት ቤት ይጀመራል ቢልም ውሳኔው በታሊባን ማዕከላዊ አመራር ኮሚቴ ተሽሯል ተብሏል። አሜሪካና እንግሊዝን ጨምሮ የ10 ሀገራት መንግስታት የታሊባን ውሳኔ የሚረብሽ ነው ማለታቸውን ቢቢሲ ዘግቧል።
ከአባይ ሚዲያ የሚተላለፈው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።